ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው። እኛ ደህና ነን አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ ማሚ የለም፣ ባቢም ሰልማንም ተኝቷል። እነ ሲትራና ሶለሂማን ይባላሉ ደግሞ የመሐመድ እህትና ወንድሞች እነ ኢልሃም ትናንትና ወደ ቤታቸው ሂደዋል ማለት ነው። ወደ አባታቸው ቤት እንግዲህ አባታቸው ቤት ስላለ እዛም እዚህም እያሉ ነው የሚኖሩት ማለት ነው። እና ሂደዋል ጭር አድርገውናል። በጣም ነው የከፋኝ ማለት ነው። ማለትም ሲሄዱ በጣም ጭር ይላል የጋጋታ ቤት ጭርታና ያው እንግዲህ ለአረፋ ነው የመጡት ለበዓሉ እስካሁን ድረስ ቆይተዋል። አልሐምዱሊላህ 2 ቀንም 3 ቀንም ይሆናቸው አልመሰለኝም። ማለትም በስደት ላይ እኔም ኖሬ እናታቸው እሷም ተሰዳ እነዚህ ልጆች ደግሞ በቃ ልክ የኔ ልጅ ከሆዴ እንደወጣ ነው የማያቸው ማለት ነው። እና በጣም ክፍት ያለኝ እኔ ቀርቶ ህፃኑ ማለት ነው ሰልማን ወላሂ ትናንትም ዛሬም ሲያለቅስ ነው ያለው። ማለትም ከእነሱ ጋር ጨዋታ ምናምን ስለለመደ ዛሬ በጣም ከፍቶት ነው የዋለው። ትናንትናም ሲያለቅስ ነው የዋለው ማለት ነው። እና እንግዲህ ያው አላህ ያሳድጋቸው ባሉበት ከጎናቸው አለሁ ማለት ነው። በሚከፋቸውም ሰዓት ተጎናቸው አለሁ፣ በሚረባቸውም ሰዓት ተጎናቸው አለሁኝ። አልሐምዱሊላህ ረብል ዓለሚን። አላህም ደግሞ እኔን በሀገሬ ላይ አድርጎ እሷን ደግሞ እንግዲህ ወደ ስደት ሄዳለች እና አላህ ደግሞ እናታቸውን በሰላም ሰርታ ወደ ሀገሯ እንድትመለስ ያው ዱዓዬ ነው እንደኔ ማለት ነው። የእቅዷ ተሳክቶላት ወደ ሀገሯ እንድትመጣ ዱዓዬ ነው። እና ብዙዎቻችሁ እንግዲህ ምናልባት ሚስቱ እንዴት እንዴት አለች ምናምን ሲባል ደግሞ እንዴ ለሁለት ነሽ እንዴ ምናምን ልትሉ ትችላላችሁ። ያው ብዙዎቻችሁ አሁን በቅርብ subscribe ያደርጋችሁ ማለት ነው። የወለደ ሰው የትም ቢሆን የትም አይራራቅም እና አንዱ ለአንዱ አይገጣጠምም። እኔ የምነግራችሁ ነገር እና እንግዲህ ለልጅ ሲጎሽ ለልጇ ስትል ተመታች ነው የሚባል ነገር አለና ለልጄ ስል ያው እንግዲህ ከአንድም ሁለት አደረኩኝ አልሐምዱሊላህ ማለት ነው። ግን እኔ እንደው ዛሬ ልነግራችሁና ላስታውሳችሁ የመጣሁት ልነግራችሁ በቃ የውስጤ ላወራችሁ የመጣሁት ማለት ነው። ወላሂ ነው የምላችሁ ምንም ይሁን ምንም መውለድ ግድ ነው። አልሐምዱሊላህ ወላሂ ነው የምላችሁ። አሁን ምሳሌ ዘመድ አሁን አንዳንዶቹ መውለድ እምቢ ይላቸውና የዘመድ ልጅ ያሳድጋሉ፣ የባል ልጅ ያሳድጋሉ፣ ምናምን የእህት ልጅ ያሳድጋሉ፣ ወንድም ልጅ ያሳድጋሉ። እንደዚህ አይነት ነገር ሲጋጥም በጣም እንደገና ደግሞ ባል የሚስቱ ልጅ ያሳድጋል፣ ሚስት የባሏ ልጅ ታሳድጋለች። አለ አይደለ? በዛ ሰዓት የሆነ ጸብ ሲመጣ ምን ይባላል መስላችሁ? የምን አባሽ ልጅ ነው? ምን አባሽ አድርገሽለት፣ ምን ሰርተሽለት፣ ምን ሰርታለት የሚባል ነገር አለ። በጣም ያሳዝነኛል ማለት ነው። አንዳንድ ጊዜ መውለድ ለካ እንደው ለምን ይቅር እላለሁ። ለምን ይቅር፣ ለምን እንደው መውለድ ከተባለ እንደው አፈሩም ድንጋዩም ቢወልድ ይሳል የምለው ወላሂ ነው የምላችሁ። ይሄን የሚያየ ማለት ነው። አሁን በቅርብ አንድ አጋጣሚ አለና ምን አደረገ መሰላችሁ? ልጁን በ6 ወር ነው የሚስቱ ልጅ ያሳደገው። በ6 ወር ነጠላት ከእናቷ። ልጅቱ የልጅ ልጅ ናትና በ6 ወር ተነጥላ አሳደጋት። 3 ዓመት 4 ዓመት ሆና ልጅቱ ማለት ነው። ሲሆናት አባት አታውቅም። አባቷ እሱ የባሏ የእናቷ ባል አባት እንደሆነ ነው የምታውቀው። ከዛ አጋጣሚ ሆነና ባልና ሚስት ተጣሉ፣ ተፋቱ። ያቺ ልጅ አባቷ መሆኑን የምታውቀው እሱን የሚስቱን የእናቷን ባል ነው እንጂ አባቷን አታውቅም። እና አባቴ ብላው ስትል የምን አባሽ ባል ነው አባት ነው ይበትብተባሽ ይባላል። አባቴ ናፈቀኝ ስትል የምን አባቱ አባት ነው እሱ ልጄ ናፈቀችኝ የት ልድረስ ሲል የት አባቱ ፍልክ ብሎ ደጅ እንዳይደርስ ይባላል ማለት ነው። ተመልከቱ። ይህን ያየ ግን መውለድ ያሰኛ መውለድ በቃ ወላሂ ስራ መፍታት ያሰኛል አያሰኝም? መውለድ መውለድ ቢወለድ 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 ምንም ቢሆን አይሰለችም። ልጅ መውለድ ጥሩ ነው እና አንዱ ለአንዱ አይገጥምም። እኔ የምነግራችሁ ነገር ማለት ነው። እኔ አሁን አለሁኝ ሱብሃንአላህ ወላሂ አላህ ረብል ዓለሚን ነው የሚያየኝ ማለት ነው ላይኛው ጌታና አሁን እኔ የዚህ የመሐመድ እህትና ወንድሞች እንደ ልጆቼ ነው የማያቸው። ለዚህ ለትንሹ ለባቢ እንኳን ምሰራትን በትንሽዬ ዕቃ ለሁሉም ልጆች ነው የማከፋፍላቸው። ለምን እነዚህ ልጆች የዚህ ልጅ ስጋ ናቸው፣ የልጆቼ ስጋ ናቸው። ለምን እኔ እንኳን እነሱን አይደለም ወላሂ ነው የምላችሁ የአረቦቹ ልጆች እንኳን ሳሳድግ ሱብሃንአላህ በጣም ነው የሚወዱኝ፣ በጣም ማለት ነው። 3 ወር 4 ወር አመትም 2 አመትም ሰርቼ ስወጣ ያውቃሉ። ደብቀው ነው ቤተሰቦቻቸው የሚያስወጡኝ፣ ግን ይነቃሉ። ሶፍት ይዘው እንደዚህ ነው በቃ እንባቸውን እየጠረጉ የሚሸኙኝ ማለት ነው። አልሐምዱሊላህ አላህ የወደደው ልጅ ይወደዋል ይባላል እና አልሐምዱሊላህ አላህ ስለሚወደኝ ነው ብዬ አምናለሁ ማለት ነው። እንደዛው ሆኖ አይገጣጠምም። ሱብሃንአላህ ወላሂ እኔ አሁን በዚህ እንኳ በሰሞኑ ማለት ነው በቃ ልክ የሰው እናት ናት እናትያ የሚባለው ነገር አለ አይደል? የማሚ አባት በውስጡ የሚቀረጽ ያ ነው። በቃ ምንም ልጆቹን አሳምሬ በቃ አብልቼ አጠጥቼ ከስራ ሲመጣ ምናምን ስጠብቀው እንኳ ራሱ ምንም እንደማደርግላቸው አይመስለውም። ምንም ነገር ማለት ነው። በቃ ምንም እኔ እግራቸውን አጥቤ ቅባት ቀብቼ በቃ እኔ ይሄን አደርኩ ማለት ረብል ዓለሚን ላይኛው ነው የሚያየውና አልሐምዱሊላህ ረብል ዓለሚን ወላሂ እነዚህ ልጆች እናታቸው ተሰዳ እንዴት ነው በሚለው በውስጤ አንከባከባቸዋለሁ። ግን እንደዛው አድርጊያቸው ራሱ በቃ የሆነ ውስጡ እኔን እንደ እናትያ የመሳኑ ልጆች ስለሆኑ የሆነ ነገር እንደሚሆን ነው የሚመስለው ውስጡ ማለት ነው። እና ሱብሃንአላህ ለካ እንዲህ ነው እንዴ! አረ ለካ እንደው ምን አለ እንደው 20 እንደው አርጅቼ በዘንግ እስከምሄድ ድረስ እንደው ብወልድ ወላሂ እላለሁኝ የራሴ ልጆች የምላቸው አልሐምዱሊላህ። ይሄን ያየ ለካ የማይወልድ ያለ ወይ? እኔ አሁን እሱ እንደዛ ሲሆን ልጆቼ ባይኖሩኝ የቱን ያክል ባለቀስኩ፣ የቱን ያክል ቢከፋኝ፣ በቃ ውስጤ ስቅቅ ነው የሚለኝ ሱብሃንአላህ። እና አንዳንድ ወንዶች ደግሞ እኔ አሁን ወንድሜ የአባቴ ልጅ አለ፣ እሱ እናቴ ስታሳድገው በአመት ከምናምኑ ነው ነጥላ እናቴ ያሳደገችው። ዛሬ ግን ወደ 40 ቤቱ ሆኗል ወንድሜ፣ ትልቅ ወንድሜ ማለት ነው። እና ስታሳድገው አባቴ አላህ ይርሐምልኝና ምን ይላል መሰላችሁ? እናትህ እንዲህ ብላው አባቴ እናትህ ናት የምታውቀው፣ እናትህ እንዲህ አለችህ እኮ፣ እናትህ እኮ ትወድሃለች እናትህ እያለ ነው እናትና ልጅ ወንድሜን ያኖራቸው ማለት ነው አባቴ። እናትህ ትወድሃለች እኮ፣ እናትህ እኮ ልብስ ገዝታለት ትመጣለች። የሚገርማችሁ ነገር አባቴ ተቀምጦ እናቴና ልብስ የምትገዛለት ለአባቴ ልጅ ማለት ነው። እና እናቱን አያውቅም፣ በፍጹም እናቱን አያውቅም። አላህ ረህማትና እናቱ ብትሞት ሱብሃንአላህ እንዴ ምን ሆኖ ነው ሂጅል እስከሚባል ድረስ ማለትም በአመት ከምናምኑ ነው እናቴ የነጠለችው። እናቴ ጋር ያደገው እህቴ ጋር ጡት ጠብተው ነው ያደጉት። እናቴ እህቴን እንግዲህ ይበልጣታል ቢሆንም አብረው ጠብተው ነው ያደጉት። እና እናቴን ነው እንጂ እናት የሚለው ወላጅ እናቱን አያውቃትም፣ ምንም አያውቃትም። እና አባቴ እንዴት እንዴት አስማምቷቸው እንደሚኖር ራሱ በጣም ደስ ይል ነበር ማለት ነው በሌሎቹ አይነት ሳየው። እና አንዳንድ ጊዜ አንዳንድ ደግሞ ሰገጤ ወንዶች እናትያ መሆኗን ለማስተዋወቅ፣ የሰው እናት መሆኗን ለማስተዋወቅ በቃ እኔን ማለት እኔ እንጃ በጣም ነው ወላሂ ሰሞኑ የሆነ ስሜት የተሰማኝ ማለት ነው። ወላሂ እኔ አሁን ኢንሻአላህ የማሚ አባት አሁን ለጊዜው የለም ልጆቹ ጋር ሄዷልና ሲመጣ ቪዲዮ እንሰራለን ኢንሻአላህ። የሚገርማችሁ ነገር ወላሂ ነው የምላችሁ፣ እኔም አለው ሁላችንም አለን። እንግዲህ ሰው አንድ ጋር ሲኖር ያው እንደነገርኳቸው ተስማምቶ ነው የሚኖረው፣ ተስማምቶ እና እሱ ግን ምን ይሰራል መሰላችሁ? አሁን ኢሉ እንግዲህ ደርሳለች፣ አልሐምዱሊላህ በጣም አልሐምዱሊላህ። እኔ ጠንክራላችኋለች፣ እህቷና ወንድሟ ማሳደግ ትችላለች። እና ጠዋት ስራ ሲሄድ ምን ያደርጋል መሰላችሁ? ኢንተርኔት ካርድ ሞልቶላት ይሄዳል። ለምን እኔን ስራ እንዳትረዳኝ ማለት ነው። አሁን በቃ ቁጭ ብላ ስልኳ ላይ ትውላለች እና እኔ ሜት አይደለም ኢንሻአላህ ነገ ጧት ሲመጣ አብረን ቪዲዮ እንሰራለን። ያንንም ደግሞ በይፋ እየነገርኩት ነው። አሁን ምን ይላል? አይ ልጄ ተጎድታለች ትረፍ ይላል። ልጄ ስለተጎዳች ትረፍ ማለት አንቺ ስሪ እሷ ትረፍ ይላል ማለት ነው። ይሄን ሲል ተስፋ አደረገች አባቷን ተስፋ አደረገችና እውነቱን ነው በቃ እውነቱን ነው። እቺ እኮ እናትያ ናት፣ ብትሰራ ትስራ ባትሰራ የራሷ ጉዳይ እንደሚባል ነገር ማለት ነው። እና እኔ ወላሂ ነው የምላችሁ በቃ እሰራለሁ፣ ችግር የለም። እንኳን እዛ ሀገሬ ላይ ቤቴ ውስጥ አይደለም የትም እሰራለሁኝ። አረብን ቤት እንደዛ 24 ሰዓት እየሰራሁኝ እግሬ እስከሚያብጥ ድረስ ኖሬያለሁ። እንኳን ለልጆቼ፣ እነዛም ልጆቼ ናቸው፣ እነዚህም ልጆቼ ናቸው። ግን አንዳንድ ወንዶች ልጆቻችሁን የጠቀማችሁ እየመሰላችሁ እየጎዳችሁ ነው። ወላሂ እየጎዳችሁ ነው። እኔ በጣም የሚገርመኝ ነገር ማለት ነው በተለይ በተለይ እደረሰ ሴት ልጅ ቤት የገባችሁ ሰዎች ወላሂ መቃጠል ነው፣ መቃጠል ማለት ነው። እና አሁን ይቺ ልጅ ልጄ ብትሆን፣ ከሆዴ የወጣች ብትሆን፣ የራሴ ብትሆን፣ በይ አግዣት እናትሽን ልትጎዳ ነው እንዴ፣ በአንቺም ይሄን ስሪ እሷም ይሄን ስራ ብሎ ይሄድ ነበር። እኔም ደግሞ የራሴ ልጅ ብገርፋት ብመታት ምን ባደርጋት በቃ ደስ ይለኛል። ግን የሆነ ነገር ብናገራት እናትያ ስለመባል ጸጥ ነው የምለው። የውጭ ሰው ግን በውጭ የሚያው እንዴ አታግዝሽም እንዴ፣ እንዴ ዕቃ አታጥብልሽም እንዴ፣ እንዴ ቤት አታጸዳልሽም እንዴ ይሉኛል። ለምን እኔ የአባትየውን ግፊት ስለማይ ምንም አልናገርም፣ ምንም ነገር ማለት ነው። አንዳንድ ጊዜ የሆነ ሲበዛብኝ እህ እኔ እንደው አሁንስ እንደ የወለድኩሽ ልጅ ብትሆኝ መታሽ ነበር እላለሁኝ ማለት ነው እንጂ ሌላ ምንም የምናገረው ነገር የለኝም። ለምን አባትየው ረፊ ብሎ ካርድ ሞልቶላት ይሄዳል። እስከሚመጣ ድረስ ትተኛለች። ስትፈልግም ስትፈልግም ትቀመጣለች። በዛ ሰዓት ማን ነው ልጅን የሚቀጣው? ማን ነው ልጅና እናትና አባት የሚያስተዳድረው? አባትና እናት አይደለም ወይ? እኔ ልንገራችሁ፣ አምስትም ልጅ ኖረው 10ም ልጅ ኖረው ባልን ትወደዳችሁ፣ በተለይ የወለዳችሁ ከሆናችሁ ልጅና ልጅ ያው አንድ ነው። አንድ አካል አንድ አምሳል ማለት ነው። የአንድ ሰው ልጆች ናቸው። እነዚህ ልጆች የምታዩቸው በአንድ አይን ነው እና እንዲሁ መቃጠል ነው ደረሰ ልጅ ቤት መግባት። ግን ወላሂ እንዲሁ አልወለዳችሁ ልጆች የደረሱ ልጆች ቤት መግባት በጣም እሳት ነው። እኔ ብዙ ጊዜ አሁን በዚህ በኛ አካባቢ ያሉ ወንድ ልጆች ማለት ነው የሆነ ራቅ ይላሉ አሉና የእንጀራ እናታቸውን ያሳደገቻቸውን የሚማቱ፣ አንዷ ፎቅ ላይ ሲመታት ሩጣ በምድር ቤት መወራረጃ ወርዳ አምልጣለች። ሊመታት ያሳደገችው ልጇ ማለት ነው። ያሳደገችው ልጇ ሊመታት በምድር ቤት ሾልካ አመለጠች። መቷታል። እንዲያውም አመለጠችው እንጂ ለመግደል ነበር ሀሳቡ። እንግዲህ አስቡ፣ ይህን ያክል ደረጃ እየደረሰ ነው። ይሄ ግን ይህ እንደዚህ አይነት ስብዕና ከማን የመጣ ነው ብትሉ ከወላጅ። ወላጅ እናትህ ናት፣ አባትህ ነው፣ ወላጅህ ናት፣ እንደዚህ ነው እያለ ልጅን ካላስተማረው ልጅን እኮ ወደ መጥፎ መገፋፋት ማለት ነው ይሄ። እና አንዳንድ ጊዜ እንደው ለምን ባይወለድ እላለሁ። እንደው በስደት ዓለም ያላችሁ እህቶቼ ወንድሞቼ ሀገራችሁ ግቡ፣ ውለዱ። ወላሂ መውለድን የሚያክል ምንም ነገር የለም፣ ምንም ነገር። እኔ እንዴት ደስ አለሁኝ ሀገሬ ላይ ገብቼ ከስደት መልስ አልሐምዱሊላህ ልጅ ወልጄ መኖሬ በጣም እደሳለሁኝ። እና አሁን ዛሬ የመጣሁበት ማሚ ስለሌለልኝ ልፈተፍት ነው የመጣሁት። እና ልጅና አልወለዳችሁ ቤት የምትገቡ ሰዎች አልወለዳችሁ ከሆነ እወለዴ ቤት አትግቡ፣ ወላሂ አትግቡ። እኔ አንድ የምነግራችሁ ነገር ማለት ነው እወለዴ ቤት ከሌላ ልጅ ያለበት ቤት አትግቡ። ለምን እንደው ሺህ ዓመት እንደው አትኖሩ። እንደው ሲው ቢጤያችሁን እስከምታገኙ ድረስ አልወለዴ ቤት ግቡ እንጂ ወለዴ ቤት አትግቡ። ወላሂ ነው የምላችሁ። ለእናንተ እነዛ ያ ባል የወለዳቸው ልጆች እናንተን ቢላዋ ነው የሚስሉላችሁ። ቢላዋ በቃ መሳኖ ናት፣ ማነው እናትያ ናት፣ እንጀራ እናት ናት ስለሚባል እናንተን ለመደብደብ፣ እናንተን ለማባረር፣ እናንተን ወደታይ ዝቅ ለማድረግ ነው የሚፈልጓቸው እነዚያ የባል ልጆች ማለት ነው። እና የወለዴ ቤት አትግቡ። ሲጀመር እንደ ወለዴ ቤት አትግቡ። ወላሂ ነው የምላችሁ። አረ በጣም እሳት ነው፣ በጣም እሳት ነው። አንድ ብትናገሩ ስላልወለደች ነው ነው የምትባሉት። ብትናገሩ በጣም ከባድ፣ ዝምም ብትሉ ከባድ ነው ስሜቱ። ስትናገሩ እንጀራና ስለሆነች ነው ነው የምትባሉት። እና ይሄ አልወለዱበት ቤት ምንም በአይኖረው እኔ እንደምነግራችሁ ነገር ምን አለው ብላችሁ ሳይሆን መጠየቅ ያለባችሁ እንዴት ነው ወልዷል ከሌላ ልጅ ያለው የለውም ብላችሁ ጠይቁ።
ስለሱ ንብረት አትጠይቁ። እኔ እንደምነግራችሁ ነገር ማለት ነው። አሁን አንዳንድ ሴቶች እኔ ቤት አለኝ መኪና አለኝ እሱ ምን አለውና ነው የማገባው ብላችሁ ራሱ የእሱ ንብረት እየቆጠራችሁ ቁጭ የምትሏላችሁ። አሁን ከአረብ ሀገር እንኳን መታችሁ 2 ዓመት 3 ዓመት ራሱ አለትዳር የተቀመጣችኋላችሁ። እንደዛ ከማድረግ የእሱ ንብረት ተሰርቶ ይገኛል። ግን የወለደ ቤት ብትገቡ ግን መቃጠል ነው። ምን አለው ሳይሆን ወልዷል አልወለደም ብላችሁ ነው መጠየቅ። የወለደ ቤት መግባት መቃጠል ነውና ማለት ነው። ዋናው ነገር ስብዕና ይኖረው እንጂ የእሱ ንብረት ኖረው አልኖረው ምንም ማለት አይደለም። የእናንተ ቤት ማረፊያ ካላችሁ እሱ ደግሞ እየሰራ ሌላ ነገር ሊሰራ ሊገዛ ይችላል። ቤት እኮ እናንተ ለሚጠፊ ነው። ነገ ጧት ጥለነው እንሄዳለን። ቤታችሁ መጥቶ ቢገባ ምን ችግር አለው? ይግባ፣ ይኖር፣ ይሰራል፣ ያመጣል። እናንተ ቤት የሚኖራችሁ እሱ መኪና ሊገዛ ይችላል። አላህ ሊደብርለት ይችላል። ምን አለው ምን ሀብት አለው ብላችሁ የእሱን ሀብት አትቁጠሩ። ነፃነቱን ብቻ ወቁ። ነፃ ይሁንላችሁ። በቃ እንደዚህ ትርክርክ ያለ ነገር ውስጥ እንዳትገቡ ነው የምላችሁ። ወላሂ ነው የምላችሁ። እንዲሁ ትርክርክ ያለ ነገር ነው ወላሂ። እንደ ወንድ ልጅ ከዛም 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 ሲወልድ እነዛም ልጆች ጥሩ ስብዕና ሳይኖራቸው ነው የሚያድጉት። ለምን ከ10ሩ ሴት ስለሆነ የሚወለዱት ከ10ሩም ሴቶች 10 ጸባይ ነው ይዘው የሚመጡት። እንኳን ለእናንተ አይደለም ለወለዳቸው አባት እንኳን ራሱ ጥሩ አይሆኑለትም። ለነዛ ለወንድማማቾች እና ለእህትማማቾች እንኳን ራሱ ጥሩ ፍቅር አይኖራቸውም። እና ሁሉም እንደ ጸባያቸው ነው የሚለያዩት። እና ይህን ለማለት ፈልጌ ነው ዛሬ የመጣሁት ማለት ነው። እኔ ወላሂ በጣም እንደው እህቶቼን ይህ ነገር እኮ ለእህቶቼ ለስደተኛ እህቶቼም ወደ ሀገር ገብተው እንደዚህ አይነት ውስጥ እንዳይገቡ ትልቅ ትምህርት ይሆናቸዋል በማለት ነው የመጣሁት ማለት ነው። ልጁ ልጄ ናት፣ ልጄ ልጁ ናት የሚባል ነገር አይሰራም በአሁኑ ሰዓት። ወላሂ ነው የምላችሁ። እኔ በጣም የሚያስጠላ ነገር ነው ማለት እናንተ ጥሩን ብትሰሩ ለኢላህ ብላችሁ ጥሩ ስትሰሩ ለእናንተ ደግሞ መጥፎ ነው የሚያስቡላችሁ። ለእናንተ የሆነ ነገር ነው የሚያስቡላችሁ። ሱብሃንአላህ። እና እንደዛ ነው እላችኋለሁ። ለማንኛውም ነገር ኢንሻአላህ እናንተም ደግሞ ሀገር ገብታችሁ በሰላም በጤና በፍቅር የምትኖሩ አላህ ያድርጋችሁ። እና እንደዛ ነው እላችኋለሁኝ። የሆዴ ሆዴ እና ያወራኋችሁ አንዳንዶቹ አይ እንደዚህ የሆድሽን ሚዲያ ላይ አታውጭ ምናምን ትሉኛላችሁ። ለእናንተ ለእህቶች ያልሆነ ምንም ነገር የለም ማለት ነው። እንግዲህ በያላችሁበት ሰላማችሁ ትርፍ ብዝት ይበልልኝ። እናንተም ሀገራችሁ ግቡ፣ ውለዱ፣ ኑሩ። ገንዘባችሁንም አላህ በረካ ያድርግላችሁ። ሀገር ላይም ገብቶ ውል የሚሰራ ያድርግላችሁ። አሁን አንዳንድ እህቶቼ እዛ ሆናችሁ ስትሰሩት እዛ ሀገር ላይ ምንም ይህንን እንደዚህ እንደዚህ ለማለት የሆነ ስሜት የሌላችሁ አላችሁ። አላህ ልቦና ይስጣችሁ ነው የምለው። እኔ ብዙ እህቶቼ ላጎቴ፣ ላክስቴ፣ ለልጄ፣ ለማነት ጽጌ እያላችሁ ብራችሁን እያከሳሰራችሁ ስትመጡ ባዶ የምትሆኑ አላችሁ። እና እኛ ስንመጣ ምንድን ነው ብላችሁ አሰቡ። እኔ ማንኛው ዘመዴ ነው ማንኛው ወንድም እህቴ ነው ይሄን ቤት አዘጋጅቶ የጠብቀኝ ከመጣሁ ነው ብመጣም ስላለኝ ማለት ነው። አልሐምዱሊላህ። እና እዚህ ቤቴ እንደ ልቤ ብናገር፣ እንደ ልቤ ብጣላል፣ እንደ ልቤ ባኮርፍ፣ እንደ ልቤ ብደሳ የምኖረው ቤቴ አይደል ቤቴ ስለሆነ ነው። ግን እንደዚህ ብጣላ ምን ብል ሰው ቤት ብሆንሳ እስካሁን ተመልሼ ስደት ነበር የምሄደው። ከቤተሰብ ጋር ብኖር ራሱ እስካሁን ተመልሼ ወደ ስደት ነበር የምሄደው። ቤቴ ስላለኝ ማኩረፊያ ስላለኝ ግን ዘና ብዬ እኖራለሁ። ስፈልግ ተኝቼ፣ ስፈልግ ተነስቼ፣ ስፈልግ በልቼ ጠጥቼ በቃ። እና አረብ ሀገር የምትሰሩ እህቶቼ ገንዘባችሁን እወቁበት። ዛሬም ነገ የምምላችሁ ነገር አመቲቱ ወራቲቱ ስትሄድ አትቆይም፣ እየፎተች ነው። እና እናንተ ግን ዝም ብላችሁ ገንዘባችሁን አለውል ፋይዳ አታጥፉ። ይሄ ለከሌ ይሄ ለከሌ ይሄ ለከሌ ይሄ ለከሌ እያላችሁ ዝም ብላችሁ አመት አታስቆጥሩ። ነገ ጧት ህመም አለ በሰው ላይ የሆነ ነገር አለ። እናንተ ብትመጡ ምን ልትሆኑ ነው? መጨረሻ ላይ እናንተ faint ነው የምትነቅሉት። Faint ቤተሰብ እንደሆነ ከአረብ ሀገር ስትመጪ አንድ 3 ቀን 4 ቀን ብትቀመጭ ከዛ ወዲያ እሺ ስትናገር እንዴት ናት፣ ስትበላ እንዴት ናት፣ ስትናገር ትጮኻለች፣ ኧረ ቅንጭላቷ ተበላሽቶ ነው የመጣችው ነው የምትባሉት። እኔ በተደጋጋሚ ነግሬያችኋለሁኝ። እና እንደዛ እንደዛ ሳትባሉ ቶሎ ቀድማችሁ ከቤተሰብ መልቀቅ ያለባችሁ ቤት ሲኖራችሁ ነው። ከቤተሰቦቻችሁ ጋር ሳትቆራረጡ ክፉ ሳትነጋገሩ የምትኖሩት ቤት ሲኖራችሁ ነው። እና ቤታችሁን ቅድሚያ ያዙ። ሞኝ ናችሁ እንደ ብዙዎቻችሁን የማያችሁ ወላሂ ቤት ያዙ። ቤታችሁን ካጸዳዳችሁ፣ ቤታችሁን ተረተባችሁ፣ እቃችሁን ታሟላችሁ በኋላ ለምረዱ ትረዳላችሁ። ከዛ በኋላ ወረታችሁን ሰርታችሁ ትመጣላችሁ።
እንጂ ገና እንዲህ ቦታ ሳትይዙ፣ ቤት ሳትይዙ፣ የሆነ ነገር ሳትይዙ እናንተ ተሰዳችሁ እናንተ እዛ ሆናችሁ የምትረዱት በጣም የምትገርሙኝ ነገር ማለት ነው። ለከሌና ለከሌ፣ ለከሌና ለከሌ፣ ለከሌና ለከሌ እያላችሁ ብራችሁን በክንክን የምታደርጉት ማለት ነው። አንድ ነገር ሳትይዙ መጨረሻችሁ እናንተ ምንድን ነው? ያ እኮ የረዳችሁት ሰው ሀገር ላይ ስትመጡ ያ እርዳታ ሲቀርበት እናንተን ጥላት ነው የሚያደርጋችሁ። ባለንጋራ ላይኑ ለማየት ታስጠሉታላችሁ። እጭ ብሏችሁ ነው የሚሄደው። እኔ አንድ እህት ያወርታኛለች እና ወደ አማራ ሳይንት አካባቢ ናት። በጣም ትረዳው ነበር እህት ወንድሟን፣ ቤት ሰርታለታለች፣ ቤት ፈርሻለታለች ምናምን እና ስትመጣ እንዲህ ዞሮ ነው አየኝ አለች። እንደው ሌላው ቀርቶ የ4,000 ብር የ5,000 ብር እንኳ በግ አላረድላት፣ ሌላውን ትታችሁት ማለት ነው። እና አኩርፎኛል አለች። እንደው ተኳረፍናለች፣ ዘጋኛለች፣ ስመጣ ዘጋኛለች። አሰቡት እንግዲህ ይህን ያክል ነው። እዛ ሆናችሁ ስትጠቅሙት የነበረ ቤተሰብ ስትመጡ ያኮርፋችኋል፣ ስትመጡ ይሸሻችኋል፣ ይርቃችኋል። አብሯችሁ እንኳ እንደው ለመታየት እንኳ ራሱ ትደብሩታላችሁ። እና ገንዘባችሁን ያዙ ነው የምለው። ውድ እህቶቼ በጣም ወዳችኋለሁ፣ አከብራችኋለሁ። በስደት ዓለም ያላችሁ፣ በሀገር ውስጥም ያላችሁ YouTube ተከታዮቻችን subscribe፣ like፣ share እያደረጋችሁ ተከታተሉን። ኢንሻአላህ ሰሞኑን ደግሞ ዕቃ ግዢ ላይ ነን። ወደ ሱቅ ምናምን ነገር እንሄዳለን፣ ቪዲዮ እንሰራለን። ተከታተሉ። እቃም እንዴት ነው፣ ምን ጨመረ፣ ምን ቀነሰ የሚለውን አሁን ዛሬም ከደሴ ያስገባ ነው እቃ ኢንሻአላህ።